ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ዜና ተዋሕዶን ይዤ ቀርቤያለሁ። ከዜናዎቹ ጋር ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በትርጓሜና ሴሚናሪ ትምህርት ዘርፍ ከ3 እስከ 6 ዓመት ያስተማራቸውን 528 ደቀ መዛሙርትን አስመረቀ። በምረቃ ስነ ስርዓቱ ላይ ቅዱስ ፓትርያርኩን ጨምሮ አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶችም ተገኝቷል። ስነ ስርዓቱን የተከታተለችው ኤልሳቤት ቤተ ናት።
ቅድስት ቤተ ክርስቲያን የትምህርት ሀብቷ የሰው ልጅ በምድር ሲኖር በሕይወት ዘመኑ ተምሮ የማይጨርሰው እንደሆነ ሊቃውንቶቿ ምስክር ናቸው። ቤተ ክርስቲያኗን የሚያገለግሉ ዲያቆናት፣ ካህናት፣ ጳጳሳትና ፓትርያርኮች የሚፈሩት ከአብነት ትምህርት ቤት እንደሆነ አያጠያይቅም። የአብነት ትምህርት ቤቶች በገዳማት ብቻ ተወስነው እንዳይቀሩ በከተሞችም አካባቢ እየተስፋፉ ይገኛሉ። ከነዚህ መካከል በ1935 ዓ.ም የተቋቋመው የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በቀዳሚነት ተጠቃሽ ነው። ኮሌጁ ባለፉት 78 ዓመታት በርካታ ሊቃውንቶችን በማፍራት ለቅድስት ቤተክርስቲያንና ሀገር ከፍተኛ አስተዋጽኦ አበርክቷል። ኮሌጁ ሰኔ 19 ቀን 2013 ዓ.ም በቀንና በማታ በተለያዩ የትምህርት ዘርፍ ከ3 እስከ 6 ዓመት ያስተማራቸውን 258 ደቀ መዛሙርት አስመርቋል።
አዎ፣ ምስጋና ያንሳል፣ ምስጋና ያንሳል። በደንብ አመስግኑ።
በምረቃ ስነ ስርዓቱ ላይ ብፁዕ ቅዱስ አቡነ ማትያስን ጨምሮ ሊቃነ ጳጳሳት፣ ካህናትና ጥሪ የተደረገላቸው እንግዶች እንዲሁም የተመራቂ ቤተሰቦች ተገኝተዋል። በጠቅላይ ቤተ ክህነት አዳራሽ ኮሌጁ ባስመረቀበት ዕለት በስነ ስርዓቱ ላይ የመክፈቻ ንግግር ያደረጉት የከፋ ሸካ ቤንች ማጂ አህጉረ ስብከትና የኮሌጁ ሊቀ ጳጳስ ብፁዕ አቡነ ሕዝቅኤል በተማራችሁበት የትምህርት መስክ በገጠሪቱ የሀገሪቱ ክፍል ድረስ በመውረድ ቤተክርስቲያንና ምዕመናንን ማገልገል ይኖርባቸዋል ሲሉ አሳስበዋል።
የሥላሴ አንድነትና ሶስትነት እንዳይፋለስ ልጅነትም እንዳይጠፋ፣ አዎ ይህንን መምከርና ማስተማር ነው። እንግዲህ እናንተ መምህራንም አስተምራችሁ ደቀ መዛሙርትም ተምራችሁ ለዛሬው ዕለት ለምርቃን በቅታችኋልና እስካሁን ደቀ መዛሙርት ናችሁ። ከአሁን በኋላ ደግሞ መምህራን ተብላችሁ ትጠራላችሁ። መምህር ተብሎ መጠራት ብቻ አይደለም፣ ዞሮ ማስተማር ነው።
ስለ ሰላም፣ ስለ ፍቅርና አንድነት ማስተማር የሐዋርያዊ ተልእኮ ተግባር ነው። ምዕመናን የማስተማር ኃላፊነት የደቀ መዛሙርቱ ነው በማለት ቤተክርስቲያን የጣለችባችሁን ኃላፊነት በአግባቡ መወጣት አለባቸው ያሉት ደግሞ ቅዱስ ፓትርያርኩ ናቸው።
ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ጨምራችሁ እንድታስተምሩ እናሳስባችኋለን።
ኮሌጁ ከ7 አስርት ዓመታት በላይ ያስቆጠረ ቢሆንም አሁንም ከይዞታ ማረጋገጫና ከበጀት እጥረት ጋር በተያያዘ ተግዳሮቶች እንዳሉበት በዕለቱ በቀረበው ሪፖርት ላይ የገለጹት ደግሞ የኮሌጁ ዋና ዲን መጋቢ ሐዲስ ኃይለ እግዚ አሰፋ ናቸው።
ኮሌጁ በበጎ አድራጊ የቤተ ክርስቲያን ልጆች ነባር ሕንፃዎች የሚታደሱበትን፣ ኮሌጁ ወደፊት ምን መስራት እንዳለበት የሚገልጽ መሪ ፕላኑን እያሰራ ይገኛል። ጥናቱ እንደተጠናቀቀ ቅዱስ ሲኖዶስ በኮሌጁና በገዳሙ መካከል ለዓመታት የቆየውን ችግር በአጽንኦት ተመልክቶ ውሳኔ እንዳሳለፈ የበጀቱን ጉዳይ በቀጣዩ የቅዱስ ሲኖዶስ ምልዓተ ጉባኤ መፍትሄ እንደሚያገኝ ሙሉ ተስፋ አለን።
የኮሌጁ የመማር ማስተማር እውቀትን በአግባቡ የሚያስጨብጥ ቢሆንም ነገር ግን በኮሌጁ የሚሰጠውን ትምህርት በሚገባ ለማሳለጥ በተለይም ለአካል ጉዳተኞች የመማሪያ ግብዓት እጥረት እንዳለ ያነጋገርናቸው ተመራቂዎች ይናገራሉ።
በተለይ ለአካል ጉዳተኛ በዘመናዊ እናውቀዋለን፣ ምን ምን ያህል ድጋፍ እንደሚደረግ እናውቃለን። አለ እንዳለ እንትን እንዳለ መሰልጠንም እንትን ሆኖ ቤተክርስቲያናችን እንኳ ያው ስለለመድ ነው ይቻላል ብለን ስለተማርነው ነው እንጂ ድጋፍ የለም። በተለይ ለአካል ጉዳተኛ ለምሳሌ ሌላው እንኳ መቅረጫ ድምፁ እንኳ ቢዘጋጅ።
በመጨረሻም ተመራቂ ተማሪዎች በተማሩበት የትምህርት መስክ የቤተ ክርስቲያን ዶግማና ቀኖና በጠበቀ መንገድ ምዕመናኑን ለማገልገል ቁርጠኛ መሆናቸውን ይናገራሉ።
አባቶቻችን ግን ያው እዚያ ከኛ ከተማሪው ራሱ በማይሻል ኑሮ ሆነው ነው ያስተማሩንና እኛ ደግሞ የተሻል ከነሱ በሚሻል ሁኔታ ስላለን ያው አስተምራለሁ ብዬ አስባለሁ።
ከዚህ ቀደም ከነበረው አገልግሎታችን ብዙ ገጠር ክልል እየወረድን የምናገለግላቸው አገልግሎቶች አሉ፣ ግን እውቅና የለኝም ማለት ነው። ዛሬ ግን ቤተክርስቲያን አስተምራኝ የበለጠ እውቀትን ሰጣኝ፣ እንደገናም ደግሞ እውቅናም ሰታኝ ስለሆነ የበለጠ ሄጄ አገለግላለሁ የሚል ተስፋ አለኝ። ደግሞም እርግጠኛ ነኝ እንደ እግዚአብሔር ፍቃድ ማለት ነው።
የመጻሕፍት መምህራን መመረቅ ሐዋርያዊ አገልግሎትን ለማፋጠን ከፍተኛ ሚና እንዳለው ተገለጸ። ባሳለፍነው ሳምንት ሰኔ ቀን 2013 ዓ.ም ከሐይቅ እስጢፋኖስ፣ ከዲማ ቅዱስ ጊዮርጊስና ከፍኖተ ሰላም ጉባኤ ቤቶች የተውጣጡ 44 የሐዲሳትና የብሉያት መምህራን ተመርቀዋል። አየለ ስራኔ ዝርዝር አለው።
በጣም ደስ የሚለኝ ነገር በዘመኔ ከተገለጡ ከሁለቱ ታላላቅ መምህራን ስር ቁጭ ማለቴ ግን ለእኔ ታላቅ ክብር ነው።
የእነዚህ ሊቃውንት ቅኔና የደስታ መግለጫ ምክንያት ባሳለፍነው ሳምንት ከተለያዩ ጉባኤ ቤቶች ደቀ መዛሙርት መመረቃቸውን አስመልክቶ ነው። ጉባኤ ቤቶች ተተኪ ሊቃውንተ ቤተ ክርስቲያን በማፍራት የእውቀትና የምርምር ማዕከል ሆነው በማገልገል ያላቸው ሃይማኖታዊም ሆነ ሀገራዊ ፋይዳ ከፍተኛ ነው። ቤተ ክርስቲያን ሐዋርያዊ ተልእኮዋን በተገባ መልኩ ለማስፋፋት ጥርጥር የሌለበትን ወንጌልም ለፍጥረቱ ሁሉ ለማዳረስ መሰረት የሚጥሉ ናቸው። በየዘመኑ የተነሱ የቅድስት ቤተ ክርስቲያን ሊቃውንቶች የሰነዷቸው መዛግብቶች በመመርመር የመድኃኒትና የፍልስፍና እንዲሁም የሳይንስ፣ የስነ ምግባርና ሌሎቹም አያሌ እውቀቶች በመግለጥ ሀገራችን ኢትዮጵያ ተጠቃሚ እንድትሆን ያስችሏታል። ከትውልድ ወደ ትውልድ የሚሸጋገር እውቀት በመገንባትም ድልድይ በመሆን ያገለግላሉ። ሰኔ 13 2013 ዓ.ም ለአራትና ከዛ በላይ ለሚሆን ጊዜያት ሲማሩ የነበሩ የሐዲሳትና የብሉያት መጽሐፍ ትርጓሜ ደቀ መዛሙርት ከዲማ ቅዱስ ጊዮርጊስ የሐዲሳትና ፍትሐ ነገሥት ጉባኤ ቤት፣ ከፍኖተ ሰላም ምስራቀ ፀሐይ ቅዱስ ጊዮርጊስ የአቡነ ቶማስ መታሰቢያ የአራቱ ጉባኤያት ትምህርት ቤት፣ ከሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዓ አንድነት ገዳም የአራቱ ጉባኤ ትርጓሜ መጻሕፍት አዳሪ ትምህርት ቤት የተውጣጡ ደቀ መዛሙርት ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በተገኙበት ተመርቋል።
መምህር ይባቤ ሞላ።
መምህራኑ ደቀ መዛሙርቱን ሲቀርጿቸው ከመንፈሳዊ እውቀት በተጨማሪ የሀገር ፍቅር ያድርባቸው ዘንድ ይተጋሉ ሲሉ ከተመራቂ ሊቃውንት ቤተ ክርስቲያን አንዱ የሚከተለውን አስተያየት ሰጥቷል።
የኔታ ሊቀ ሊቃውንት ስምዐኮነ ትሕትናቸው፣ ፍቅራቸው፣ ሰው ወዳድነታቸው በጣም የተለዩ ናቸው። የኔታ ገብረ መድኅንም እንዲሁ በቃ ማለት የወቀሩን እኛ ተማሪዎች ነበር። ተማሪዎችን ግን በተማሪነት ብቻ አይደለም መንፈሳዊ ቅርጽ እንድንይዝ፣ የሀገር ፍቅር እንዲኖረን፣ የቤተክርስቲያን ፍቅር እንዲኖረን፣ ፍቅሩ በስሜት የተለካ እንዲሆን ያደረጉን ሁለቱ መምህሮቻችን ናቸው እና ከነዚህ መምህራን ስር ቁጭ የመማሬ ታላቁ ደስታ ለኔ ይሄ ነው።
የመጽሐፍ ትርጓሜ መምህራንና ደቀ መዛሙርቱ እንደሚናገሩት የ4ና የ5 ዓመታት የትምህርት ቤት ቆይታቸው በብዙ ችግሮች የተሞሉ ናቸው። ለችግሮቻችን መፍትሄ በመስጠት የቅድስት ቤተ ክርስቲያን የበላይ አካላትና ምዕመናን ሃይማኖታዊ ግዴታቸው ሊወጡ ይገባል ሲሉ ጥሪያቸውን አስተላልፏል።
ይህ ድጋፍ ባይኖር ኑሮ ትምህርቴን አቋርጣለሁ በሚል ሀሳብ አለኝ። ለምን ጤናዬ ከሌለ፣ እኔን የሚረዳኝ ከሌለ ምን ማድረግ ትምህርቱ ብቻ ምን ሊያደርግልኝ ስለማይችል ማለት ነው። ጤናዬን ወደ ማጣት ስለሚያደርሰኝ እተወው ነበረ ለሚል ሀሳብ አለኝ።
ህዝበ ክርስቲያናችን በውስጥም ኢትዮጵያ ያሉትም ውጭ ያሉትም ቢሆኑ ይህ እንዳይፈጸም እጁን ከመዘርጋት ወደ ኋላ የሚል አለ ብዬ እኔ አላስብም። ምናልባት ካለመስማት ወይም ካለማወቅ ካልሆነ በቀር ይህንን ለማድረግ ወደ ኋላ የሚል ይኖራል ብዬ አላስብም። እምነታችን ፍጹም ነው። በውስጥ ያሉትም አሜሪካ ውስጥ የተለያየ ቦታ ላይ ያሉት አውሮፓ የሚኖሩ የት የሚኖሩ እንደሚያግዙን እንደሚያስፈጽሙልን እናምናለን። በፍጹም እንተማመናለን።
ጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ ማህበር ለ32ኛ ዙር ያሰለጠናቸውን ደቀ መዛሙርትን አስመረቀ። በዕለቱም የምስራቅ ወለጋ፣ የሆሮ ጉዱሩ ወለጋና የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል፣ ሊቃውንተ ቤተክርስቲያን፣ ጥሪ የተደረገላቸው እንግዶችም ተገኝተዋል። ተጨማሪ አለ።
በምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ ቤተ ክህነት በቡራዩ ከተማ ይገኛል ጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ ማህበር።
ማህበሩ ወንጌልን ለምዕመናን ተደራሽ ማድረግን ዓላማ አድርጎ በ1980 ዓ.ም የተመሰረተ ሲሆን አገልግሎቱንም መለከት መጽሔትን በማሳተም እንደጀመረ ይነገራል። በ1990 ዓ.ም ደግሞ ከመጽሔቱ በተጨማሪ ካህናትና ሰባኪ ወንጌልን ወደ ማፍራት ተሸጋገረ። ሰልጣኞች የሚመጡት ከተለያዩ የገጠርና ጠረፋማ ቤተ ክርስቲያናት ሲሆን ከተመረቁ በኋላም በአካባቢያቸው ቋንቋ ወንጌልን ለምዕመናን ያዳርሳሉ። ባሳለፍነው ሳምንት ሰኔ 13 ቀን 2013 ዓ.ም ለ32ኛ ጊዜ ያሰለጠናቸውን 60 ደቀ መዛሙርት አስመርቋል።
በዘንድሮው የበጋ ስልጠና ምንም እንኳ በኮቪድ-19 ወረርሽኝ ምክንያት በታቀደው እቅድ መሰረት ከገጠሪቱ የኢትዮጵያ ክፍል አምጥቶ ማስተማር ባይቻልም ካለፉት ዓመታት በተለየ መልኩ በተመላላሽነት በዚሁ በቡራዩ ከተማ አጥቢያ አብያተ ክርስቲያናት ከሚገኙ ካህናት፣ ዲያቆናትና የሰንበት ትምህርት ቤት ወጣቶችን ያካተተ ስልጠና በቀኑ መርሃ ግብር 25 ደቀ መዛሙርትን ለ4 ወራት የሰለጠኑ፣ በማታው መርሃ ግብር ደግሞ 35 ደቀ መዛሙርት ለ3 ወራት በአጠቃላይ 60 ደቀ መዛሙርት በመኸሩ ስራ ላይ ለመሳተፍ አስፈላጊውን የሃይማኖት ትጥቅ ይዘው በፊታችሁ ይገኛሉ።
በዕለቱም የምስራቅ ወለጋ፣ ሆሮ ጉዱሩ ወለጋና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል፣ ሊቃውንተ ቤተ ክርስቲያንና ጥሪ የተደረገላቸው እንግዶች ተገኝተዋል። የዛሬ ተመራቂዎችን ሳይጨምር በ74 የሀገር ውስጥና በ2 የውጭ ቋንቋ ህብረተሰቡን ማስተማር የሚችሉ ከ56 አህጉረ ስብከት የተውጣጡ 1689 ደቀ መዛሙርት ተመርቀዋል ያሉት የማህበሩ የሰባኪያነ ወንጌል ማሰልጠኛ ዋና ክፍል ኃላፊ ዲያቆን ዘሪሁን ገብረ ጻድቅ ሲሆኑ ተመራቂዎች ለአገልግሎት ከተሰማሩ በኋላም ድጋፍና ክትትል እንደሚደረግላቸው ይናገራሉ።
ማሰልጠኛው የግብረ መልስ ዋና ኃላፊ አለው። ይሄ ግብረ መልስ ኃላፊ አንድም በስልክ ይከታተላል፣ አንድም ደግሞ በቦታው ሄዶ ሰባኪያነ ወንጌልን ቅኝት በማድረግ በምን ላይ እንዳሉ፣ እንደዚሁም ደግሞ በዚህ ዓመት ምንም እንኳን በኮቪድ ምክንያት እዚህ ጠርተን መርሃ ግብር ማድረግ ባንችልም በየዓመቱ ሰኔ መጨረሻ ላይ ከየሀገረ ስብከቱ ሰብስበን አምጥተን እዚህ ላይ ምን ላይ እንዳሉ እንዲገናኙ እንዲተዋወቁ የማድረግ ፕሮግራም በየዓመቱ ይያዛል። አምናም በኮቪድ ምክንያት ዘንድሮም በኮቪድ ምክንያት ማድረግ አለመቻሉ ነው። ግብረ መልስ ኃላፊ በትክክል ክትትል እያደረገ ነው የሚገኘው።
በዚህ 2 ዓመታት ውስጥ በዓለም ላይ በተከሰተው የኮሮና ቫይረስ ወረርሽኝ ሳቢያ ከየአህጉረ ስብከቱ የተውጣጡ አገልጋዮችን አሰባስቦ ማሰልጠን ባይቻልም በርካታ ወጣቶችን አቅፈው ለያዙ የአካባቢው ሰንበት ትምህርት ቤቶች አገልጋዮች ስልጠናው መሰጠቱ ፋይዳው የጎላ ነው በማለት የተናገሩት የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አካዳሚክ ምክትል ፕሬዝዳንት ቀሲስ ዶክተር መዝገቡ ካሳ ናቸው።
ከእግዚአብሔር ጋር ሆነው ለሚኖሩ ሰዎች ይሄንን መጥፎ አጋጣሚ ሆኖ መስሎ የመጣውን ነገር እንዴት ነው በመልካም ልንቀይረውና ልንጠቀምበት የምንችለው ብለው ካሰቡ ይዞት የሚመጣው ደግሞ የራሱ የሆነ መልካም ነገር ስላለ እሱን ሰርተውበታል፣ ስኬታማ ሆነዋል። ይሄም ከእግዚአብሔር ጋር ያሉ እየተጓዙ ያሉ መሆናቸውን የሚያስረዳ የሚያረጋግጥ እውነታ ነው። ይሄ ደግሞ በተለይ የበለጠ ወጣቱን ለማንቃት በየሰንበት ትምህርት ቤት ያሉትን በየአጥቢያው የሚሰባሰቡትን ወጣቶች ለማጽናት ለማትጋት ትልቅ ፋይዳ አለው።
ምዕመናን በአፍ መፍቻ ቋንቋቸው ወንጌልን እንዲማሩ የምታደርጉት አስተዋጽኦ ከፍተኛ በመሆኑ ማህበሩ ሊበረታታና ሊታገዝ ይገባል ያሉት ደግሞ የምስራቅ ወለጋ፣ ሆሮ ጉዱሩ ወለጋና ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል ናቸው።
በራሳችሁና ለእግዚአብሔር የገባችሁትን ቃል ኪዳን በመጠበቅ ለኦርቶዶክሳዊ ተዋሕዶ ሃይማኖት ለቤተ ክርስቲያኒቷ የወንጌል አገልግሎት መስፋፋት ከፍተኛ ድርሻ እያበረከታችሁ ስለሆነ እጅግ የሚያስመሰግን ነው። ሁሌም እናመሰግናችኋለን። በርቱ።
በዕለቱም በቡራዩ ከተማ የሚገኙ ገዳማትና አድባራት ሰንበት ትምህርት ቤቶች ህብረት የምስረታ በዓላቸውን አክብረዋል።
ማህበረ ቅዱሳን የአብነት ትምህርት ቤቶችን ተግዳሮት ለመቅረፍ ድጋፉን አጠናክሮ እንደሚቀጥል አስታወቀ። ከዝግጅት ክፍላችን ጋር ቆይታ ያደረጉት በማህበረ ቅዱሳን ቅዱሳት መካናትና መንፈሳዊ ትምህርት ቤቶች ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን አንድነት ተፈራ እንደተናገሩት ማህበሩ የጉባኤ ቤቶች መማሪያ በማሰራትና ለተማሪዎች ወጪ በመሸፈን ለምርቃት እያበቃ መሆኑን ገልጸው ወደፊትም ይህንን ተግባር ማህበሩ አጠናክሮ እንደሚቀጥልም አስረድተዋል።
አየለ ስራኒ ተጨማሪ አለው።
የአብነት ትምህርት ቤቶች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምድ ናቸው። ብሉያቱንና ሐዲሳቱን የሚያመሰጥሩ ሊቃውንትም የቅድስት ቤተ ክርስቲያንን ጥልቅ ትምህርት ለትውልዱ ሲያደርሱ ዘመናት ተሻግሯል። ይሁን እንጂ የሚገባቸውን ያህል ትኩረት ሳይሰጣቸው መምህራኑና ደቀ መዛሙርቱ በበርካታ ችግር ውስጥ በማለፍ ሐዋርያዊ ተልእኮን ለማስፋፋት መሰረት እየጣሉ ይገኛሉ። ዕለት ዕለት የአብያተ ክርስቲያናት ነገር ያሳስበኛል በማለት ሐዋርያው ቅዱስ ጳውሎስ እንደተናገረው የሚያጋጥማቸውን ተግዳሮቶች በመጋፈጥ ለቤተ ክርስቲያንና ለሀገር ዘርፈ ብዙ ጥቅም እየሰጡ ናቸው። የሊቃውንቱ ዘርፈ ብዙ ጥቅም እየተመናመነ እንዳይሄድ በሚደረገው ጥረት ውስጥ ማህበረ ቅዱሳን ለአብነት ትምህርት ቤቶች የሚያበረክተው አስተዋጽኦ ከፍተኛ ነው። ለአብነትም ባሳለፍነው ሳምንት ከተለያዩ የአብነት ትምህርት ቤቶች የተመረቁት ደቀ መዛሙርት ትምህርታቸውን በውጤት እንዲያጠናቀቁ የማህበሩ እገዛ ላቅ ያለ መሆኑ ይጠቀሳል። ይህንን አስመልክቶ ከዝግጅት ክፍላችን ጋር ቆይታ ያደረጉት የቅዱሳት ገዳማትና መንፈሳዊ ትምህርት ቤቶች ማስተባበሪያ ምክትል ኃላፊ ዲያቆን አንድነት ተፈራ የማህበሩ አስተዋጽኦ በማስመልከት ተከታዩን ምላሽ ሰጥቷል።
በእነዚህ በመጽሐፍ ትምህርት ቤቶች ማህበረ ቅዱሳን ምንድነው የሰራው ወደሚለው ጥያቄ ግን ሲሄድ የሐይቅ እስጢፋኖስ የአራቱ ጉባኤያት ትምህርት ቤትን ብንመለከት በ2007 ዓ.ም በማህበረ ቅዱሳን አስተባባሪነት ተሰርቶ የተመረቀ ትምህርት ቤት ነው። በመጀመሪያ ዙር ደቀ መዛሙርትን እንደዚሁ 17 አካባቢ መምህራን አስመርቆ ነበረ። የጉባኤ ቤቱን ከመስራት ጀምሮ ተማሪዎቹን እስካሁን ድረስ እስከ መደገፍ ድረስ የማህበሩ አስተዋጽኦ አለበት ማለት ነው። ወደ ሌላ ወደ ዲማ ጊዮርጊስ ስንሄድ ደግሞ የተማሪዎቹ ወርሃዊ ድጋፍ እንዳለ ነው። ትምህርት ቤቱን በተቀናጀ መልኩ የተጠናከረ ለማድረግ ማህበሩ በተለይ በ2013 ዓመተ ምህረት የፕሮጀክት እቅዶች ውስጥ አስገብቶ ለተማሪዎቹ ዘመናዊ የሆነ መኖሪያ፣ ቤተ መጻሕፍት፣ የመምህራን መኖሪያ እንደዚሁ ፕሮጀክት እየተሰራ ነው የሚገኘው። እንግዲህ ፕሮጀክቱ ከ60% በላይ የተጠናቀቀ ነው። በዚህ ዓመት መጨረሻ ድረስ እንደ እግዚአብሔር ፈቃድ የሚጠናቀቅ ትምህርት ቤት ነው ማለት ነው። ከዛ በተጨማሪ እንግዲህ የፍኖተ ሰላም፣ ምስራቀ ፀሐይ ቅዱስ ጊዮርጊስ፣ የአቡነ ቶማስ የአራቱ ጉባኤያት ትምህርት ቤት እንግዲህ ሐዲሳትና የብሉያት ደቀ መዛሙርትን 14 መምህራንን አስመርቋል። እዚህ ትምህርት ቤት ላይ እንደ ሌሎቹ ሁሉ የተማሪዎቹ ወርሃዊ የገንዘብ ድጋፍ በማድረግ በተለይ ከምግባቸው ጋር የተያያዘውን ችግር ለመፍታት በዚህ መልኩ ድጋፍ እያደረገ ይገኛል።
ከተመረቁ በኋላ ማህበሩ ምን አይነት ክትትል ያደርግላቸዋል ለሚለው ጥያቄ ሲመልሱም፣
ከተመረቁ በኋላ በጣም ብዙ ዓመት ደክመው ለፍተው ከተማሩና ከተመረቁ በኋላ ተገቢ የሆነ ቦታ አይሰጣቸውም። ስለዚህ እንግዲህ በራሳቸው ጥረት የተለያየ ስራዎችን በመስራት ወደ አጥቢያዎች በመግባት እንግዲህ ያሉ ብዙ በዚህ መካከል ብዙ የሚያጋጥማቸው ተግዳሮቶች አሉና ተስፋ የሚቆርጡም አሉ። ነገር ግን አንደኛ ምንድነው በተለይ ከመጽሐፍ ትምህርት ቤት የሚወጡ ወጣት መምህራን ጉባኤ የሚዘረጉ መምህራን አሉ። አሁን በጣም ብዙ ወጣት መምህራን ጉባኤዎችን እየዘረጉ ነው ያሉት በመሰረቱ ማለት ነው። ከእያንዳንዱ ጉባኤ ቤት የሚወጡ ብዙ ጉባኤያትን እየዘረጉ ያሉ ወጣት መምህራን በደንብ ተማሪዎቻቸውን ማዘጋጀት የሚችሉ ጥሩ ተስፋ ያላቸው መምህራን የተፈጠሩ ነውና ጉባኤ እንዲዘረጉ እናበረታታለን።
ምዕመናን እያደረጉት ያለው ድጋፍ የሚበረታታ መሆኑን የተናገሩት ዲያቆን አንድነት ነገር ግን በቂ አይደለም ያሉ ሲሆን የአብነት ትምህርት ቤቶች ሀገር በቀል እውቀት የሚገኙባቸው በመሆኑ ከመንግስት አካላትም ድጋፍ ያሻቸዋል በማለት መልእክታቸውን አስተላልፏል።
በድጋፉ ብዙ ምዕመናን ይሳተፋሉ። አሁን ነገር ግን በቁጥር ስናያቸው ካሉን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ቁጥር አንጻር ስናይ በጣም ጥቂቶች ናቸው። ስለዚህ ምንጩ ያለው የት ነው? የእነዚህ ሊቃውንት ምንጭ አብነት ትምህርት ቤት ነው ያለው። ስለዚህ ቅዱስ ያሬድ ኢትዮጵያዊ ነው ብሎ የሚያስብ መንግስት ምንጩ የሚቀዳው በሙሉ ለዛ ለቱሪዝሙ ዘርፍ ሀብት የሆነውና የሚታየው ነገር ምንጩ አብነት ትምህርት ቤት ነው። ስለዚህ ምንጩን መጀመሪያ መደገፍ ያስፈልጋል። ምንጩ ከደረቀ ነገ መስቀል ማክበር አይቻልም። ማንም ማወቅ መቻል አለበት። ጥምቀትን ማክበር አይቻልም በመሰረቱ ማለት። ስለዚህ እነዚህ ባለድርሻ አካላት እነዚህ ነገሮች ቢያደርጉ መልካም ነው የሚል ሀሳብ አለ።
የመረጃ ቅብብሎች ጤናማ መሆን ውጤታማ ትውልድን ለማፍራት ይረዳል ተባለ። ከሰዎች ጋር የምንለዋወጠው መረጃ የምንጮቻችንን ታማኒነት በአግባቡ ልናጤን እንደሚገባም ተገልጿል። ኤልሳቤት ቤተ።
መረጃ የእውቀት ብቻ ሳይሆን የሀብት ምንጭ እየሆነ መምጣት ከጀመረ ዓመታትን አስቆጥረዋል። ይህንን መልካም አጋጣሚ በመጠቀም አንዳንዶች ለአሉታዊ ተልዕኮ ሲጠቀሙበት ይስተዋላል። ለዚህ ምስክርነት ሰዎች የምንፈልገውና የመረጥነውን መረጃ በፍጥነት እየደረሰን ባለንበት ዓለም ውስጥ በሐሰተኛ መረጃ ውዥንብር በመፍጠር ለግል ጥቅም የሚንቀሳቀሱትን መጥቀስ ይቻላል። ይህም ሰዎችን እርስ በርስ በማጋጨት፣ ሰላምን በማደፍረስ፣ ጥላቻ፣ አለመተማመን ሲፈጠር ከታየባቸው ሀገራት መካከል ሀገራችን ኢትዮጵያ አንዷ ማሳያ ናት። የመረጃ ምንጮች በተስፋፋበት ዓለም ውስጥ የምትኖረው ሀገራችን ኢትዮጵያ የተለያዩ የማህበራዊ ድረገጾች በስፋት የተንሰራፋባት ስለመሆኗ ከተጠቃሚው ቁጥር አንጻር መገመት ይቻላል።
ያው አሁን በደረስንበት ዘመን የ digital age ዘመን ነው። Digital age ላይ ብዙ መረጃዎች ተስተካክለው even እኛ በምንፈልጋቸው ደረጃዎች ከኛ ፍላጎት ተነስተው ተተንትነው ወደኛ ይመጣሉ። So የመረጃ ምንጮች ብዙ ናቸው።
ያው መረጃ ትሰሚያለሽ፣ በወሬ ደረጃ ሰማለሁ። ኢንተርኔትም ስጠቀም ፌስቡክ ላይም ዩቲዩብ ላይም የተለያዩ ወሬዎች ይለቀቃሉ። እኔ በተፈጥሮዬ ግን አላምንም እንደዚህ ነገር። እንደ ዜና አለ አይደለ? ዜና ላይ እንደዚህ እንደዚህ ተፈጠረ ሲባል ያው ዜና ሰማለሁ። ያንን ነው ማምነው።
መረጃ የሰዎችን የዕለት ተዕለት የአኗኗር ዘዴ የተቀላጠፈ ከማድረግ አኳያ የሚጫወተው ሚና የጎላ ስለመሆኑ ዲያቆን ጋዜጠኛ ፍቃዱ አለሙ ሙያዊ ማብራሪያ ሰጥተውናል።
የጠራ ይሄ ነው የምትዩ ያው የትኛውንም አካል ጨምሮ ማለት ነው፣ እኛ ሀገር ላይ የሃይማኖት ተቋማትን፣ የፖለቲካ ተቋማትን እና አጠቃላይ ይሄ የማህበረሰቡን መስተጋብር ምክንያት ያደረገ የመረጃ ልውውጡን ስታየው በብዛት ጤናማ ነው ተብሎ አይገለጽም እኛ ሀገር ላይ።
በማህበራዊ መገናኛ ዘዴዎች አማካኝነት የተለያዩ መረጃዎች ቀድመው ይደርሳሉ የሚሉት ያነጋገርናቸው ምዕመናን፣ እነዚህ መረጃዎች ከ print ም ሆነ ከኤሌክትሮኒክስ ሚዲያ ቀድመው የመድረስ አቅማቸው ከፍተኛ በመሆኑ በተለይም በማህበራዊ ድረገጽ በዘፈቀደ የሚለቀቁ መረጃዎች ሕዝብን በማደናገርና የሐሰት ፕሮፓጋንዳ በማሰራጨት ላይ ይገኛሉ ብለዋል።
የረጅም ጊዜ የምንይዛቸውን ሀሳቦች የሚያስይዘን ነገር ነው። ለሚያስያዝ መነሻ ሆኖ የሚያገለግልን ነው። ስለዚህ የመጨረሻው ስህተታችን የሚሆነው የምንሰጣቸው ከዛ መረጃ ተነስተን የምንወስዳቸው ውሳኔዎች የተሳሳተ ውሳኔ እንዲሆኑ ያስችሉናል ማለት ነው።
አሁን እያየን ያለን እኮ ነው። አንድ ሰው አሁን ሳይገደል ተነስቶ ተገደለ ይላሉ። ከዛን ያ ህዝብ፣ የኢትዮጵያ ህዝብ ደግሞ ታውቂያለሽ፣ ሰምተን ኦ ብለን እንወጣለን። ስለዚህ እውነታውን አውቀን ብናወራ የተሻለ ነገር ማድረግ እንችላለን ማለት ነው። ስለዚህ ሀሰተኞችም አሉ እንደዚህ የሚሰሩ። ስለዚህ ለእነሱም በር መክፈት ነው። የእነሱን ወሬ ሰምተሽ እንደዚህ ስታሰራጭላቸው ሳይከፈልሽ አንቺም አንድ የነሱ አባል ሆንሽ ማለት ነው።
ከወቅቱ ጋር በተያያዘ በአንዳንድ ግለሰቦች ለህብረተሰቡ የሚሰራጩ የሐሰት መረጃዎች እንደ ሀገርም በማሳደር ላይ የሚገኙ ተጽዕኖ ከፍተኛ ነው ያሉት ዲያቆን ጋዜጠኛ ፍቃዱ አለሙ በበኩላቸው የመረጃ ምንጮቻችንን በአግባቡ ማጤን ይኖርብናል በማለት ገልጸዋል።
ማህበራዊ ሚዲያን ለመልካም ዓላማ ብናውል በተለይ ይሄ ለወጣት ኦርቶዶክሳውያን በጣም ጠቃሚ ነው። ምክንያቱም እኛ ክርስቲያኖች ነን። ሰው ክርስቲያን ስንሆን መረጃ ትክክለኛ መረጃ ነው ወደ ጆሮአችን ወደ አይናችን መምጣት ያለበት። ምክንያቱም በየዕለቱ ስራችን የክርስትና ሕይወታችንን የሚፈታተን የውሸት ዜና ያልሆነ የዓለም ኩታንኩት የሆነ ነገር መፍቀድ የለብንም። ስለዚህ እኛ የዛ ተባባሪ መሆን የለብንም። መረጃን ማጣራት መቻል አለብን። እኛ የሚመለከተው አካል እንዳለ ሆኖ እንደ ኦርቶዶክሳውያን ክርስቲያን ወጣቶች ይህንን ሚናቸውን ቢጫወቱ መልካም ነው።
እንደ ጋዜጠኛው ሙያ ማብራሪያ ከሆነ የሐሰት መረጃ የስርጭት አድማሳቸውን በማስፋፋት ላይ መሆናቸውን የገለጹ ሲሆን ከሰዎች ጋር በሚኖረን የመረጃ ቅብብሎች ጤናማ ትውልድን ለማፍራት ይረዳን ዘንድም የምንጠቀማቸውን የቴክኖሎጂ ውጤቶች ለመልካም ዓላማ በማዋል የመረጃ ምንጮቻችንን ተአማኒነት ማረጋገጥ ይኖርብናል ብለዋል።
የመረጃ ልውውጡ በነገራችን ላይ ከዚህ በኋላ እየጨመረ ነው የሚሄደው እንጂ እየቀነሰ አይሄድም እና ከቻለን እንደው በብዛት ስለ ቴክኖሎጂ ማወቅ እድሉን ብናገኝ አጠቃላይ ማለቴ ነው።
የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የዛሬውን የዜና ተዋሕዶ ጥንቅሮቻችንን የተመለከታችሁትን ይመስል ነበረ። የሰንበት ሙያ ይቀጥላል። ሰላም።